አባ ሙሴ በአሜሪካ ሎስ አንጀለስ የደብረ ቀራንዮ ቤተክርስቲያን አስተዳዳሪ፣ ሊቃውንተ ቤተክርስቲያን፣ የሀገረ ስብከት ሰራተኞች፣ እንደዚሁም ደግሞ የሐዋሳ የሲዳ የሐዋሳ ወረዳው ሊቀ ካህናት ላይከ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ አባቶች፣ እናቶች፣ እህቶችና ወንድሞች፣ እንዲሁም ደግሞ የደብረ ሳህል ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ ገዳማትና የአድባራት በአጠቃላይ አስተዳዳሪዎች፣ ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። እንኳን ለመልአኩ ለቅዱስ ሚካኤል ዓመታዊ በዓል በሰላምና በጤና ጠብቆ ሁላችንም አደረሰን አደረሳችሁ። ምንድነው አገልግሎት ሲጀመር እንደምታውቁት የኢትዮጵያ ቤተክርስቲያን በሁሉ ነገር ሀብታም የሆነች ቤተክርስቲያን ናት። ብዙ ባለጸጋ የሆነች ቤተክርስቲያን ናት። አገልግሎት ሲጀመር የሚጀመረው ሰኔ 12 ቀን ብቻ አይደለም። የሚካኤል በዓል ለማክበር የሚጀመር ገና ሳምንት ሲቀረው ነው። ዝግጅቱ በዓሉ የሚጀምረው ሳምንት ሲቀረው ነው እና ትናንትናም ሊቃውንቱ ዋዜማ ቆመው ሌሊት ማህሌት አድረው ከዚያ እንደቀጠለ ነው አሁንም ያለው። እናንተም ደግሞ ከሩቅም ከቅርብም መጥታችሁ በዚህ ተገኝታችሁ ቅዳሴውን አስቀድሳችሁ ዘምራችሁ እልል ብላችሁ ጸበል ጠጥታችሁ ተማጽናችሁ በዚህ ዕለት የሚያስፈልገን እግዚአብሔር ቤት መገኘት ነው ብላችሁ ሌሊትን የመጣችሁ ብዙዎቻችሁ በመኪና እኛ ስንመጣ ሌሊት እናንተ በእግራችሁ ስትመጡ ይገርመን ነበረ እና በረከቱን ሁሉ የምታገኙት እናንተ ናችሁ። አሁንም እግዚአብሔር ይባርካችሁ። እናንተ እግዚአብሔር ያለ ምክንያት ማንንም አይፈጥርም፣ ማንንም አልፈጠረም። ምክንያት አለው። እያንዳንዳችን የተፈጠርነው ወደዚህ ዓለም ስንመጣ የመጣ ነው በእግዚአብሔር እቅድ በእግዚአብሔር ዓላማ ነው የመጣ ነው። ስለዚህ እናንተ ለእግዚአብሔር ቤት አስፈላጊዎች፣ እናንተ ለእግዚአብሔር ታስፈልጋላችሁ፣ እግዚአብሔር ደግሞ ለእናንተ ያስፈልጋችኋል። እግዚአብሔር ለሁላችን ለእኛ ያስፈልገናል። ለዚህም ነው እግዚአብሔር ስለምናስፈልገው እኛም ደግሞ እግዚአብሔርን ስለምንፈልግ በእግዚአብሔር ቤት የተገናኘ ነው። ለምንድን ነው ወደ እግዚአብሔር ቤት እኛ የምንመጣው ብላችሁ ካላችሁ የምንኖርበት ዓለም ክፉ ስለሆነ፣ የምንኖርበት ዓለም ወጥመድ የበዛበት ስለሆነ፣ ውድቀት የበዛበት ስለሆነ፣ ውጣ ውረዱ፣ መከራው፣ ሐሳቡ፣ ጭንቀቱ ብዙ ስለሆነ ዓለም መከራው በጣም በዓለም ያለ መከራ ከባድ ነው። የምንወጣው ችግሮቻችን የምንሸከመው የምንበረታው በእግዚአብሔር ስለሆነ፣ አጋዣችን ፈጣሪያችን ስለሆነ፣ ረዳታችን እግዚአብሔር ስለሆነ፣ የልባችን መሻት እያየ የሚሰዳን የሚረዳን እግዚአብሔር ስለሆነ የግድ እኛ ክርስቲያኖች ወደ እግዚአብሔር ቤት ተገኝተን እግዚአብሔር እንማጸናለን። እያንዳንዳችን ዛሬ ይዘነው የመጣነው ነገር ይኖራል ለእግዚአብሔር። ምን እንዲያደርግልን ፈልጋችሁ ነው ወደ እግዚአብሔር የመጣችሁ? ምን ፈልገን ነው ወደዚህ የመጣ ነው? የእያንዳንዳችን ችግር የተለያየ ችግር ሊኖረን ይችላል። አንዱ ሁሉ ነገር ስለተሟላለት ለማመስገን ሊሆን ይችላል የሚመጣው በዚህ ቦታ ላይ። ሌላው ደግሞ ራሱና እግዚአብሔር እሷና እግዚአብሔር የሚያውቁት ችግር ለሰው ቢነግሩትም ሰው መፍትሄ የማይሰጠው ችግር ሊኖር ይችላል። ያን ችግር ቢፈታልን ለእግዚአብሔር ብነግረው፣ በቅዱስ ሚካኤል ብነግረው፣ እቤቱ ብሄድ፣ ብማጸን፣ ብሳል፣ ብላ ጸበሉን ብጠጣ፣ በመስቀሉ ብሳለም ይሄ ችግሬ ይፈታል ብላችሁ ችግራችሁን ጉዳያችሁን ይዛችሁ የመጣችሁ ሰዎች ልትኖሩ ትችላላችሁ። ይህም ነው የቤተ ክርስቲያን ዋናው ትልቁ ዓላማ። ወደ እግዚአብሔር ስንቀርብ እግዚአብሔር የእኛን ችግር ይፈታል። ቅረቡ ሀቤሁ ወያበርህ ለክሙ፣ ወደ እግዚአብሔር ቅረቡ ፊቱንም ያበራላችኋል ብሏል። እና ስለዚህ ወደ እግዚአብሔር ቤት በሌላ ቦታ ሳትገኙ በዚህ ቦታ ተገኝታችሁ እግዚአብሔርን ስላመሰገናችሁ፣ እግዚአብሔርም እናንተን ስላየ፣ እግዚአብሔር እናንተን ስለባረከ፣ ቅዱስ ሚካኤል እናንተን ስለባረከ ደስ ይበላችሁ በዛሬው ዕለት በእውነት ለመናገር። ስለዚህ ዛሬ ስለ ሶስት ነገር አጠር አጠር አድርጌ ተናግሬ መጨረስ እፈልጋለሁ። ምንድነው ታሪኩ? እንደምታውቁት ቅድምም በመላከ ጽዮን ቆሞስ አባ ላይከ ተነግሯቸው የባሕራንና የአፎምያ፣ ሌላው ደግሞ ራሱ ቅዱስ ሚካኤል የተሾመበት ዕለት ነው። ክብር ምስጋና ለእርሱ ይሁን። ሊቀ መላእክት ቅዱስ ሚካኤል የሹመቱ የሚከበርበት ዕለት ነው እና ይህ ዕለት በጣም ታላቅ ዕለት ነው ወገኖች። እንደዚህ ደግሞ የእግዚአብሔር ሕዝብ ተሰብስቦ ታቦት አውጥቶ በታቦቱ ፊት ቆሞ ሲዘምር፣ በእግዚአብሔር ፊት ቆሞ ሲማጸን ከዚህ የበለጠ ሌላ ደስታ የለም እና ይሄ ደስ ሊለን ይገባልና ስለምንድን ነው የእነዚህን ታሪኮችን እነዚህ የባሕራንም የአፎምያንም ታሪክ የሚጠቀልሉ ናቸው ብዬ ስለማስብ በሶስት ነገሮች ላይ ተመስርቼ ትንሽ መልእክት አስተላልፌ ልጨርስ እወዳለሁ። አንደኛው ባለጸግነት ነው። በዚህ ታሪክ ውስጥ የሚገኝ ባለጸግነት ታውቃላችሁ። የባሕራንን ቤተሰብና ቤተሰቦቹ አጠገብ ይኖር የነበረ ማን ነው? አንድ ባለጸጋ ነው አይደል? አንድ ባለጸጋ ነበር። እነሱ የባሕራን እናትና አባት ድሆች ናቸው፣ ምንም የሌላቸው፣ ግን ያላቸው እግዚአብሔር ነበራቸው። የሚቆጥሩት ገንዘብ፣ የሚያሳዩት ቤት፣ የሚነዱት መኪና፣ የሚያሳዩት ምንም አይነት ቁሳቁስ የሌላቸው ሰውየው ባለጸጋው ግን አጠገባቸው ያለው ባለጸጋ ሀብት ያለው፣ ንብረት ያለው፣ የሚቆጥረው ያለው፣ የሚኮራ፣ የሚተብት፣ በሀብቱ በንብረቱ በጣም የሚኮራ፣ የሚጠፋ የማይመስለው፣ ከየት ማን እንደሰጠው ከየት እንደመጣ የማያውቅ፣ መገንዘብ ያቃተው፣ አስተሳሰቡ ድሃ፣ አመለካከቱ በጣም ጎስቋላ የሆነ አንድ ባለጸጋ ጎረቤቱ ነው አብሯቸው ይኖር ነበር። ባለጸጋው ይሄ ነው። የባለጸጋ ሀብት ንብረት ኑሮት በሀብት በንብረቱ እግዚአብሔርን ማምለክ ያልቻለ፣ እግዚአብሔርን ማምለክ በሀብቱ በንብረቱ የሚያታልል፣ በሀብት በንብረቱ ሰውን ለመግደል ጠዋት ማታ የሚተጋ፣ በሀብት በንብረቱ ኃጢአትን የሚሰራ፣ ከዚህ እግዚአብሔር ይሰውረን፣ እግዚአብሔር ይሰውረን። ያለንን ነገር ለበጎ ነገር መጠቀም ነው እንጂ ለክፉ ነገር መጠቀም በጣም አስፈላጊ አይደለም። እና በዚሁ ላይ ደግሞ ድሃዎች አንደኛው ባለጸግነት ነው፣ ሁለተኛው ደግሞ በጎነት ነው የምንነጋገርበት። በጎነት እንደምታውቁት በጣም በጎነት የሁሉ ነገር ምንጭ ነው። የሀብት ሁሉ ምንጭ ነው። በሰላም የመኖር ምንጭ ነው። እግዚአብሔር ጋር የመገናኘት ምንጭ ነው። በጎነት፣ ቅንነት፣ ሰላም፣ እነዚህ ነገሮች የሰውን ልጅ ማንነቱን ከእግዚአብሔር ጋር ማንነቱ የሰው ማንነት የሰው ልጅ የሚገለጥባቸው ነገሮች ናቸው። ስለዚህ አንዱ በጎነት ነው። ሌላው ድህነት ነው። ድህነት እንደምታውቁት ድህነት በጣም ብዙ ነው። አንዳንድ ሰው ቅድም እንዳልኳችሁ እንደባለጸጋው ብዙ ኑሮት የእውቀት ድሃ የሆነ፣ የመስጠት ድሃ የሆነ፣ ለድሆች የመራራት ድሃ የሆነ፣ ለሌሎች የመስጠት ለተቸገሩት የመርዳት ድሃ የሆነ፣ ዝም ብሎ ሰብሳቢ ብቻ፣ ዝም ብሎ የሚያጓጉዝ፣ ለኔ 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 የሚል ጉንዳናዊ የሆነ አስተሳሰብ ያለው። ጉንዳን አይታችሁ ታውቃላችሁ አይደል? ለራሱ ብቻ ማጓዝ ነው። ጉንዳን ማጓዝ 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 ነው፣ ተሸክሞ መሄድ ነው። እና እንዲህ አይነት ባለጸጎች፣ እንዲህ አይነት ባለጸጋ ከእግዚአብሔር የተለየ ነው። እና ድህነት ማለት በጣም ክፉ ክፉ ድህነት የእውቀት፣ የፍቅር፣ የዚህ ድሃ መሆን ነው። የቁሳቁስ ድሃ መሆን ምንም ችግር የለም፣ ነገ ይገኛል፣ ተሰርቶ ይገኛል፣ እግዚአብሔር ስለሚያግዘው፣ እግዚአብሔር ስለሚረዳው። ስለዚህ እነዚህ ድሆች የባህራንና የባህራን እናትና አባት የሚወክል ነው ድህነቱ። በጎነትም እነሱ ላይ ነው ያለው። እና ስለዚህ ምንድን ነው የመጀመሪያ ወደ መጀመሪያው ልመልሳችሁ እና ይህ ባለጸጋ በጣም ሀብታም ባለጸጋ ስለነበረ የባህራን እናትና አባት ባጠገቡ ይኖሩ ስለነበሩ፣ እነሱ ድሆች ስለነበሩ እንደው አንድ ቀን የሚገርማችሁ ያው የቅዱስ ሚካኤልን በዓል ያከብሩ ነበረ። በጎነት ርኅራኄ የነበራቸው ሰዎች ናቸው። ሩህሩሆች ናቸው።
ደጎች ናቸው። የፍቅር ሰዎች ናቸው። የሰላም ሰዎች ናቸው። መስጠት የሚወዱ ናቸው። ማካፈል የሚወዱ ናቸው። እግዚአብሔርን የሚያመልኩ ናቸው። ቢኖራቸውም ባይኖራቸውም ደስ ብሏቸው የሚኖሩ ሰዎች ናቸው። ነገር ግን ይህ ባለጸጋው እነዚህ መናጢ ድሆች ይላቸው ነበር። አይገርምም? ድሃው ሀብታሞችን ድሃ ይል ነበር። እግዚአብሔርን የሚያውቁትን ድሃ ይል ነበር። የእግዚአብሔርን መንገድ የተከተሉትን ድሃ ብሎ ይሰድብ ነበረ። ለእግዚአብሔር ያደሩትን ድሃ ብሎ ይሰድብ ነበረ። ያላቸውን የሚያካፍሉ፣ ለሰዎች የሚራሩትን ድሃ ብሎ ይሳደብ ነበር። ይሄ ሰብሳቢው፣ ገንዘብ ብቻ አምላኪው፣ ይሄ ባለጸጋ ሰው እነሱ ይሰድብ ነበር። እና ከዕለታት አንድ ቀን እግዚአብሔርም ስለተቀየመው የዚህ ሰውዬ አካሄድና አኗኗር ለማንም አርአያ መልካም ስላልሆነ የዚህን ሰው ሀብትና ንብረት በአንድም በሌላም እግዚአብሔር ሊቀማው ዓላማ አለው። በአንድም በሌላም ሀብቱን ሊቀማው። ምክንያቱም ይሄ ሰውዬ እኩይ ነው፣ ክፉ ነው፣ ሀብቱን ለበጎ ነገር የማይጠቀምበት ነው። ይሄ ከሆነ እኔን ለሚያመልኩ ሰዎች ነገ ከነገ በኋላ አደርገዋለሁ ብሎ በእግዚአብሔር ሐሳብ ውስጥ ይሄ ነበር። እነዚህ ሰዎች ድሆች ሰዎች ባህራንን በእነዚህ ሰዎች እግዚአብሔር መልካም ፈቃዱ የሆነው ባህራን ተጸነሰ። ልክ በሚወለድበት ጊዜ ምን ራእይ ያሳየው? ይህ ሕፃን ሲወለድ የዚህም ባለጸጋ ሀብት እንደሚወርስ፣ የዚህም ባለጸጋ ሀብት እንደሚወርስ፣ የራሱ እንደሚያደርግ። ሰውየው የኔ ይላል። ሀብትን ማን ነው የሚሰጥ? ማን ነው የሚሰጥ? ጤንነትን ማን ነው የሚሰጥ? ጉልበትን የሚሰጥ ማን ነው? ጊዜን የሚሰጥ ማን ነው? የእግዚአብሔር ያልሆነ ነገር አለ? ስለዚህ የእግዚአብሔር የሰጠው መሆኑን የረሳ የዘነጋ ሰው ነው። እግዚአብሔርን የረሳ ሰው። ከዚህ እግዚአብሔር ይጠብቃችሁ። በጥቅም በተለያየ መንገድ እግዚአብሔርን እንዳትረሱ ልትጠነቀቁ ይገባል። እግዚአብሔርን የሚያስረሱ ነገሮች ብዙ ነገሮች አሉ በምድር ላይ። ዛሬ እግዚአብሔርን የረሱ ሰዎች ብዙ ብዙ ሰዎች እግዚአብሔርን ረስተዋል። እግዚአብሔር ቤት መምጣት አቁመዋል። መጸለይ አቁመዋል። መጾም አቁመዋል። መማፀን አቁመዋል። በሀገራችንም እንዲህ አይነት መከራ የበዛ ይሄ ሳይሆን ይቀርላችሁ። በጣም እውነት ለመናገር በጣም የኢትዮጵያ ሕዝብ እግዚአብሔርን የሚያመልከውን የሚወደውን ያህል ያለን ሕዝብ ያህል ደግሞ ከእግዚአብሔር የራቀ፣ ከእግዚአብሔር የሸሸ በጣም ብዙ ሕዝብ አለ። በጣም ብዙ ሕዝብ አለ። በሕዝባችን ውስጥም ደግሞ ከእንደዚህ ባለጸጋ ወይም ደግሞ አዋቂ ከሚባሉ ሰዎች የሚመነጭ ክፉ ሐሳብ ወደ ሕዝባችን እየተጋባ ሕዝባችንን ያጎሳቆለበትና በጣም የጎዳበት በኢኮኖሚም በተለያየ መንገድ ያለበት ጊዜና ወቅት ነው ዛሬ። ስለዚህ ባጭሩ የዚህን ሰው ሀብት እግዚአብሔር ይዞት እንዲቀጥል ፈቃዱ አይደለም። ሰውየው ይዤ እቀጥላለሁ ብሎ ልክ ይህንን የእሱን ሀብት ይሄ ልጅ እንደሚወርሰው ሲያውቅ ሲረዳ ምን ማድረግ ፈለገ? ሀብቱን ይወርሳል። ሀብትህን የቤትህን ባሮቹንም ምኑንም ይሄ ያለውን አገልጋዮቹን ሀብቱን ንብረቱን ማንኛውንም ነገር ይወርሳል ብሎ ከእግዚአብሔር የተነገረ ቃል ነው። ቅዱስ ሚካኤልም ይህን ተናግሯል ለቤተሰቦች። ይህ ሕፃን የዚህን ቤተሰብ ሀብት ይወርሳል ተብሎ ይህ ሰውዬ ማዳን ይችላል? ሀብቱን ማዳን ይችላል? ግን ለማዳን ሞክሯል አይደለም? በምን አይነት መንገድ ነው ሀብቱን ሊያተርፈው የፈለገ? በክፋት፣ በተንኮል። ልክ እንደዚያ እንደ ሄሮድስ በቤተ መንግስቱ ውስጥ ክርስቶስ በዚያ የአይሁድ ንጉሥ ተብሎ መጣ ሲባል መጀመሪያ መንግስቴን ለማስቀጠል መንግስቴን እንዳይወርስብኝ ሕፃናትን መግደል ነው ብሎ ተነሳ። በመግደል፣ ሰውን በመግደል መንግስቱን ሊያስቀጥል፣ ሰውን በማጥፋት መንግስቱን ለማስቀጠል። አሁንም ይህ ሰው ምን አደረገ? ሀብቱን ንብረቱን እንዳይወስድበት ማጥፋት አለብኝ፣ መግደል አለብኝ አለ። አይገርም? መግደል አለብኝ አለ። አይገርማችሁም? ሰዎች ይኸው እንዲህ በጣም ሰይጣናዊ አስተሳሰብ ያላቸው ሰዎች አሉ። በጣም ሰይጣናዊ ነው። የሰይጣናዊ ሰዎች አስተሳሰብ ምድር ያረክሳል። የሰይጣናዊ ሰዎች አስተሳሰብ ትውልድ ይገላል።
ትውልድ ያመክናል፣ ለረሃብ ይዳርጋል፣ ለውርደት ይዳርጋል፣ ሞራላዊ ልዕልና እንዳይኖር ያደርጋል። የሰዎች ክፋት በተለይ በተለይ በስልጣን ላይ ያሉ፣ በሀብት ላይ ያሉ፣ በተለያየ ከፍታ ወይም ደግሞ በተለያየ መድረክ ላይ ሁልጊዜ ለሰዎች የሚታዩ ሰዎች ቅን የሆነና መልካም የሆነ መልእክት ማስተላለፍ ካልቻሉ አገር ይጎዳሉ፣ ሕዝብ ይበድላሉ። ይህ ሰው ሀብታም ስለሆነ በሀብቱ ብቻ ሀብቱን ለማስቀጠል የዚህ ልጅ ሕይወት ምኑም አይደለም፣ መጥፋት ምኑም አይደለም። ግን እግዚአብሔር የፈጠረው ሰው ደግሞ እግዚአብሔር እንዲጠፋ ፈቃዱ አይደለም። ስለዚህ ይህን ሕፃን ምን አለ ለማጥፋት ተመልከቱ፣ የተጠቀመው ዘዴ በይ አንቺ ድሃ ነሽ። አባቱ በእርግጥ ሞቷል። አባቱ ሲሞት ለእናቱ የሰጣት ሀብት ንብረት አልሰጣትም፣ ለባለቤቱ የሰጣት የቅዱስ ሚካኤልን ስዕል ነው የሰጣት፣ ሌላ አይደለም። ይህንኑ ዘክር ያኖረን ይሄ ነው። በፍቅር ያኖረን እስካሁን ሰዓት ያደረሰን። እኔ ጊዜ ደርሷል፣ እሞታለሁ፣ ወደ እግዚአብሔር እጠራለሁ። ለአንቺ የምሰጥሽ ይዘሽው የምትቀጥይው የሚረዳሽ ይኸውልሽ፣ ጸልይ፣ ዘክሪ፣ እግዚአብሔርን አስቢ፣ በቤትሽ በረከት ሞልቶ አንቺን ሊያኖርሽ የሚችለው ይሄ ነው ብሎ የቅዱስ ሚካኤልን ስዕል ነው ባለቤቷ ስሎ አስሎ ሰጥቷት የሞተ። ይሄ ነው። ይሄንን ሴት ይህን ይዛ እምነት አላት። የሚደረገውን ግን አታውቅም። ሰውየውን ባለሀብቱን የምትለካው እንደሷ በጎ፣ እንደሷ ቅን አሳቢ፣ እንደሷ ጥሩ ሰው፣ ለድሆች የሚራራ አድርጋ ነው የሳለችው ሰውየውን። ሰውየው የቀረባት ምንድን ነው? ሀብቴን የሚወርስ ከሆነ ማጥፋት አለብኝ የሚለው ሰውየው ባለጸጋው ሀብት ላይ ነው ያለ። ባለጸጋው አስተሳሰብ ነው ይሄ። ስለዚህ ሴትዮዋ ምን ብሎ ጠየቃት? በይ ልጅሽን ስጭኝ፣ እኔ ላሳድገው፣ እኔ ላሳድገው፣ እቤቴ አበላዋለሁ፣ አጠጣዋለሁ፣ አለብሰዋለሁ፣ አስተምረዋለሁ፣ የሚገባውን ነገር አደርግለታለሁ። ለአንቺም ደግሞ ሕይወትሽን የምትመሪበት ገንዘብ እሰጥሻለሁ ሲላት ይቺ ሴትዮ እንደሷ ስለምታስብ ደስ ነበር ያላት። በጣም ደስ ነው ያላት። እሺ እኔም የምበላው ካገኘው፣ ልጄም የሚያድግበት ቤት ካገኘ፣ በእንደው ጥሩ ሆኖ የሚያድግልኝ ከሆነ እሺ ልጄ ላለች። ግን በዚያ ሰውዬ ያደረ ሰይጣን እሺ አሰኝቶ ልጁን ለምንድን ነበረ? ለምን ነው የተዘጋጀው? የባለጸጋው ሀሳብ ምንድን ነው? መግደል ነው አይደል? መግደል። ለምን? ምክንያቱ ምንድን ነው? ለሀብቱ፣ ለገንዘብ፣ ገንዘብ እንዳይጠፋ። በገንዘብ ምክንያት እኮ ነው ዓለም ብጥብጥ የሚል ታውቃላችሁ ምዕመናን። ዛሬ እኮ በጣም ዓለም የሚረበሸው አንዱን ሀገር እኔ ልስጥህ፣ ባሪያ ሆነህ ኑር፣ ስንዴም አታምርት፣ ውሃም አትገድብ፣ እኔ እየሰጠሁ ባሪያ ሆነህ ኑር፣ ማደግ አያስፈልግህም፣ ያለህን resource እኔ እየወሰድኩ እየመለስኩ እሰጥሃለሁ፣ እየመራሁህ ልኑር እኮ ነው የሚል ዓለም አይደል? እንደዚህ እኮ ነው ዓለም። ዓለም እንደዚህ ነው። ኧረ እግዚአብሔር ይጠብቀን በእውነት ከእንደዚህ አይነት ክፉ ሀሳብ፣ ክፉ ነገር እግዚአብሔር ይሰውረን። ተካፍሎ መብላት ነው እግዚአብሔር ያስተማረን። ተሳስቦ መኖር ነው። አንዱ ለአንዱ ሰው ክቡር ነው። ተሳስቦ መኖር ነው የሚያስፈልገው። ይሄ ነው። ላጣው መርዳት ነው። ላጣ ይረዱታል፣ ለተራበ ያበሉታል፣ ለተጠማ ያጠጡታል፣ ለታረዘ ያለብሱታል። ሃይማኖት ያለው ሰው የሚሰራው ይህንን ነው። ግን እንደምታውቁት ሰይጣን የሚጠቀምባቸው ክፉ ሰዎች ስላሉ በክፉ ሰዎች ስለሚያድር ሰው ሲፈናቀል ታያላችሁ፣ ጾም ሲያድር ታያላችሁ። ሀብት ንብረቱ 40 ዓመት፣ 50 ዓመት፣ 30 ዓመት፣ 20 ዓመት የደከመበት በአንድ ቀን ሌሊት ዶግ አመድ ሲሆን ታያላችሁ። ምን ትሉታላችሁ? በዚህ ሀገር ያድጋል፣ በዚህ እግዚአብሔር ይደሰታል፣ በዚህ ሰው ይደሰታል። ማን ነው የሚደሰተው? ማንን ነው የምናስደስተው? በኢትዮጵያ አብዝቶ ደም ሲፈስ፣ ሰው ሲሞት፣ ሰው እያንዳንዱ አብሮ መኖር ሲችል፣ አብሮ መኖር ሲችል ሰይጣን ይኸውላችሁ በስልጣን ይገባል፣ በሀብት ይገባል። ዛሬ ፖለቲካህ እንደዚህ ሊሆንብህ ነውና እንዲህ ካላደረክ ይላል። ስለዚህ ሰይጣን ብዙ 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 ወንጀል ያስፈጽማል።
ዛሬም እያስፈጸማቸው ሰይጣን የሚያስፈጽማቸው ሰዎች አሉ። የሰው ደም ሲፈስ ደስ የሚላቸው፣ ሲሞት ደስ የሚላቸው፣ ሲፈናቀል ደስ የሚላቸው፣ ሲራብ ደስ የሚላቸው፣ ይሄ ሁሉ እግዚአብሔር ያያል፣ እግዚአብሔር ይመለከታል። እግዚአብሔር አንድ ቀን ኢትዮጵያን ወደ ከፍታ ያደርሳታል። ቅዱስ ሚካኤል ኢትዮጵያ የቅዱስ ሚካኤል አማላጅነት የኢትዮጵያን ሕዝብ ይረዳዋል። እግዚአብሔር በዚህ ቁመን ስንጸልይ ዛሬ ስንት እንደተራቡ የተራቡ በሰዎች ምክንያት፣ ሰዎች በፈጠሩት ምክንያት ስንቶች እንደተራቡ፣ በረሃብ ስንቶች ዳቦ ለልጆቻቸው መስጠት ያቃቱ፣ ልብስ የሌላቸው፣ በአንድ አዳራሽ ላይ ተጠምተው የሚበሉት የሚጠጡት ያጡ ህዝቦች እንዳሉ ሁላችን እናውቃለን። ለምን እግዚአብሔር ይሄን ያደረገ አይደለም። ማን ያደረገ? ሰዎች ናቸው። እንደዚህ እንደ ክፉ ባለጸጋ ያሉ አስተሳሰብ በጣም ክፉ criminal minded የሆኑ ሰዎች ያሉ ሰዎች ስለሆኑ በእነዚያ ምክንያት ነው። በእነዚያ ምክንያት ነው ብዙ ሰው የሚጎዳው። እግዚአብሔር ልቦናቸውን ይመልስልን። ሀገራችን ኢትዮጵያን ሰላም ያደርግልን። ስለዚህ የባለጸጋ ምን ሆነ? ቀጠለና የባለጸጋ መግደል የፈለገ ለመግደል በቁመቱ ልክ አሰርቶ ልክ ከእናቱ እንደተረከበ በቁመቱ ልክ የተሰራ ሳጥን አድርጎ ባህር ላይ ነው የጣለው። ባህር ነው የወረወረው። ነገር ግን እዚያ ባህር የወደቀው ሕፃን እግዚአብሔር የተናገረው ቃል፣ ልብ አድርጉ። እግዚአብሔር የተናገረው ቃል፣ እግዚአብሔር የተናገረው ነገር ሁሉ የታመነ ነው። ክብር ምስጋና ለእርሱ ይሁን። የተናገረው ሁልጊዜም የታመነ ነው። እግዚአብሔር ለምኑ ይሰጣችኋል፣ በር አንኳኩ ይከፈትላችኋል፣ እሹ ታገኛላችሁ ብሏል የኛ አምላክ። ክብር ምስጋና ለእርሱ ይሁን። ከለመናችሁ፣ ከጸለያችሁ፣ ወደ እግዚአብሔር ከቀረባችሁ ገፏችሁ፣ ማንም ቢገፋችሁ አትወድቁ። ማንም የትኛውም ሰው ቢሆን ቢገፋችሁ አትወድቁ። እንደ ሰውየው ሐሳብ እንደዚህ እንደ ባለጸጋው ሐሳብ ሴትዮዋን አሸንፏል፣ ሀብቱን ያስቀጥላል። ልጁ ሙቷል፣ በቃ ጨርሷል። ባህር ላይ ሲጥለው አለቀ፣ በቃ ሞተ። ካሁን በኋላ ሀብቴ ይቀጥላል ብሎ አስቧል። እግዚአብሔር እንደኛ አይደለም። እግዚአብሔር እኛ ከምናስበው በላይ ነው። እግዚአብሔር እኛ ራሳችን ከምናውቀው በላይ የሚያውቀን እግዚአብሔር ነው። እኛ ራሳችን እንኳን አናውቅም። የፈጠረን እግዚአብሔር ነው የሚያውቀው። እኛን የሚያውቅ እግዚአብሔር ነው። የፈጠረን እሱ ስለሆነ ያቀደው እግዚአብሔር ያለው አይቀርም። ሰው ያለው ነው የማይሆን። ከሰው የመጣው አይፈጸምም እግዚአብሔር ካልተጨመረበት። ስለዚህ ምንድን ነው ይሄ ሰው ባህር ላይ ሲጥለው ሞተ ብሎ አስቦ ተደላድሎ ቁጭ አለ። ንግዱንም ቀጠለ። ለካ ይህን ሰው ውሃ ወስዶት አንድ ደግሞ የበግ እረኛ ደግ የሆነ ሰው ልጅ የሚፈልግ፣ በቤቱ ልጅ የሌለ ልጅ ፈላጊ ሰው፣ በግ ጠባቂ የሆነ ሰው ሳጥን መጣልኝ ብሎ ያንን ሳጥን ውሃ ይዞ ሲመጣ ከፍቶ ሲያይ፣ ቤት ወስዶ ከፍቶ ሲያይ ምን የመሰለ ልጅ፣ ምን የመሰለ ልጅ! አያችሁ እግዚአብሔር እንዴት እንደሚያተርፈን። ሰዎች ጉድጓድ ቢቆፍሩባችሁ፣ ሰዎች የትኛውንም ያህል ቢገፏችሁ፣ ሰዎች የትኛውንም ያህል በደል ቢያደርሱባችሁ እግዚአብሔር ጋር ከሆናችሁ አትወድቁ። እግዚአብሔር ጋር ስለሆነ ነው ይህ ሕፃን ያልሞተው። እናት አባቱ ምን አይነት እግዚአብሔርን አምላኪ ደጎች ስለነበሩ ነው ይሄ ልጅ የተረፈው፣ እግዚአብሔር ያተረፈው። ስለዚህ በባህር ላይ ያ ሰው ሲወስደው አገኘው። ከባህር ወስዶ ከፍቶ ነው፣ ወርቅ የመሰለ ልጅ ነው። እንኳን እግዚአብሔር ሆይ በጣም ከባህር ላይ ልጅ ሰጠኝ፣ ልጅ አልነበረኝም፣ በቤት ያሳድጋለሁ ብሎ ደስ ብሎት ልጁንም ከባህር ስላገኘው ባሕራን ብሎ ሰይሞ ማሳደግ ጀመረ። ይህ ሰውዬ ልጁ ሙቷል ብሎ ረስቶታል። በቃ ሙቷል። እሱ በሱ ቤት ገድሎታል። ባህር ላይ ጥሏል፣ ሙቷል። ሰው እንደዚህ ነው። አያችሁ፣ እግዚአብሔር አለቀ ከአቅም በላይ የሆነው ነገር ነው ሲል እግዚአብሔር ስራ ይጀምራል። የሰው ልጅ ግን እንደዚህ አይደለም፣ እንደዚህ አይደለም። ሰው በጣም ክፉ ነው። ለሞት ምን አነሰው ማለች ቀበሮ የሚባል ለሰው ምንድን ነው አነሰው? አሁን እንዲህ ያለችበት ምክንያቱን ባውቀው ደስ ይለኛል፣ ግን ሲባል ብቻ ነው የማውቀው።
ለሰው ሞት አነሰው አለች ቀበሮ ሲባል እሰማለሁ። ምን በደል እንዳደረሰባት ሰው ወይ ሊገላት ወይ ምን ሊላት ፈልጎ እንግዲህ አምልጣው ሊሆን ይችላል ጉድጓዷ ገብታ። ሰው ክፉ ነው። ሰው በጣም እግዚአብሔር ጋር አካሄዱን ያላደረገ ሰው፣ እግዚአብሔር ጋር አካሄዱን ያላደረገ የማይጸልይ ሰው፣ እግዚአብሔርን የሚያውቅ ሰው በጣም አደገኛ ነው። በጣም አደገኛ ነው። ቅንነት ይጎለዋል። የሞራል ልዕልና አይኖረውም። ለሰዎች የሚሰጠው በጎነት አይኖርም። ሰላም አይኖርም። ምክንያቱም ሰላም፣ በጎነት፣ ፍቅር የምንላቸው ከእግዚአብሔር ስለሆኑ ከየትም ስለማያገኛቸው። ስለዚህ ወገኖች ይህን ልጅ አሳደገና በዚህ እያደገ ጎርምሶ እያለ ይሄ ሰውዬ ደግሞ ወደ ንግድ ቦታ ሄዶ ልክ እንደ አጋጣሚ እዚያ ቤት ለማደር ሄደ። እንደምን አደራችሁ፣ እንደምን ዋላችሁ፣ ከሩቅ እንግዳ ነው የመጣሁኝ፣ መሽቶብኛል፣ ልታሳድሩኝ ትችላላችሁ ወይ? እባካችሁ አሳድሩኝ። እንዴ ቤት የእግዚአብሔር ነው፣ ቤት የእግዚአብሔር ነው፣ ግባ አለው። ያደግ ሰው፣ ያደግ ያመልካም ሰው ቤቱ አደረ። እጅን ታጠብ አለ፣ ቁጭ በል አለ፣ መኝታዬ ነው አለ፣ እግርህን ታጠብ አለ። ባይራን እንዲህ አድርግ፣ ባይራን እንዲህ አድርግ፣ ባይራን እንዲህ አድርግ እያለ ልጁን እየጠራው ይሰማል። ይሄ ልጅ ነው ብሎ ይጠይቃል። አዎ ልጅ ነው። ከየት አገኘው? አይ ዛሬ ስንት ዓመት ባህር ላይ ተጥሎ ውሃ አምጥቶት አግኝቼው ልጅ አልነበረኝም። በቤቴ ይሄው እንዲህ አድርጎ እግዚአብሔር አስደስቶኝ ይኖራል፣ ይህን የመሰለ ልጅ ሰጥቶኝ ብሎ የእግዚአብሔርን ቸርነት ይገልጽለዋል። የሚገባው መስሎት ይህ ሰውዬ የቱ ሰውዬ ነው? ያ ባለጸጋ፣ ያ ክፉ ሰውዬ። አያችሁ፣ ያ ባለጸጋ፣ ያ ክፉ ሰው። አሁንም በዚህ ቤት ላይ ባይራን የሚባለውን ስም ሲሰማ በጣም ደነገጠ። በጣም ነው የደነገጠው። ይሄ ነገር ምንድን ነው? ያኔ የጣልኩት ነው ብሎ ደነገጠ። ኋላ ታሪኩን ሰምቶ እባክህ ካረጋገጠ በኋላ ይህንን ልጅ ዕቃ ረስቼ ስለመጣሁ ቤቴ እባክህ ይህንን ልጅ ልላከው ብሎ ይጠይቀዋል ያን ሰው። ያ ሰውዬ ደግሞ ደግ ስለሆነ መቼም ደግ ሁኑ። ደግ በጣም ደግነት መልካም ነው። ደግነትን የመሰለ የለም። በኮሚኒስት ጊዜ ሕፃን ሆነን ምንድን ነው አንድ የምትባል ነገር ነበረች። ከክፋት ደግነት ሳይሻል ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም እምትል ነበረች። ያው እግዚአብሔር የካደ ኮሚኒስት ስለነበረ ኮሚኒስት መንግስት እሱም ወደቀ፣ ቀረ፣ ጠፋ። ግን ደግነት ሁልጊዜ የሚጠፋ ነገር አለ። በውስጣችሁ የሚቃጠል ለዘላለም ሲያበራ የሚኖር ማንነታችሁን የሚገልጥ በጨለማ ውስጥ የሚበራ መብራት ከሩቅ እንደሚታይ ሁሉ ደግነት የሚባለው ርኅራኄ የሚባለው በውስጣችሁ ካለ እናንተ ለሌሎች መብራት ናችሁ። እናንተ ለሌሎች ተስፋ ናችሁ። እናንተ ለሌሎች የእናንተን ርኅራኄ፣ የእናንተን አርአያ፣ የእናንተ በጎነት እየተጋባባቸው ይሄዳል እና መብራት ማለት ነው በሰዎች መካከል በጎነትን የሚያበራ እግዚአብሔር ያደረበት ሰው ማለት ነው። ስለዚህ እንደዚያ ነው። ያ ሰውዬ ደግነቱ ያበራል ለሌሎች ደግ መሆኑ። አዎ ላከው። አሁንም ይህ ሰውዬ ሊገድለው ነው ታውቃላችሁ። ሌላ ሁለተኛ ግድያ ሊፈጽምበት አንዱ እንዳልሆነ አየ። እንዳልሆነ ሲያይ እግዚአብሔርን ቸርነት አይቶ ቢያደንቅ ምን አለበት? ንስሐ የማይገባ ልብ፣ ክፉ ልብ፣ አመፀኛ ልብ፣ በገንዘብ ብቻ የሚመካ እኔ ልኑር ብሎ የሚል ሰው ገሎ ማካፈል ሲችል እግዚአብሔርን ይቅር በለኝ በድያለሁ፣ ሀብት ንብረቱ ያንተ ነው፣ ማካፈል እችላለሁ፣ ቤትህን እሰራበታለሁ፣ እመጸውታለሁ ማለት ሲችል ይህን ሰይጣን ሰውሮበት የሰይጣን ፈረስ ሆኖ የሰይጣን መሳሪያ ሆኖ አሁንም ለጥፋት ሌላ ጥፋት ሌላ በደል ምንድን ነው ያደረገው? እሺ ልላከዋል። ሲልከው የጻፈው ደብዳቤ ታውቃላችሁ ታሪኩን አይደል? እቤት እንደደረስካል የእሱ ደብዳቤና የተቀባ ተቀባው የሚያውቀው ምልክት አለው። እሱና ባለጸጋውና የእሱን ደብዳቤ ተቀባይ የሚያውቃት ሁለቱ የሚያውቋት ምልክት፣ ያችን ምልክት አድርጎ ልክ እንደደረሰ ገላችሁ ቀብራችሁ መደብ ስሩበት ነው ያለው። እንደደረሰ ገላችሁ ቅበሩት። እናትና አባቱ ምንድን ነበር የሚያደርጉ? ስራቸው ምንድን ነበር? ስራቸው ምንድን ነበር? ቅዱስ ሚካኤልን መዘከር። ከቤታቸው ስዕሉ አይጠፋም። ሁልጊዜ በሚካኤል ዕለት ያገኙት ውሃ ይሰጣሉ ለድሃ፣ ጥሬ ይሰጣሉ ለድሃ፣ ያላቸውን ነገር ያካፍላሉ። ባይኖራቸው ለቅዱስ ለድሆች ይጸልያሉ፣ ለሀገራቸው ይጸልያሉ፣ ለአካባቢው ይጸልያሉ። ቅዱስ ሚካኤል ይማጸናሉ። ታዲያ እግዚአብሔር ማንን ይላክ ይህን ልጅ ለማዳን? እናትና አባቱ የሚማጸኑት በማን ነበር? ማንን ላከ እግዚአብሔር? ቅዱስ ሚካኤልን። በመንገድ ሲሄድ የላከው ግደሉት የሚል የሞት ደብዳቤ ነው ይዞ የሚሄድ። የሞት ደብዳቤ፣ የሞት ደብዳቤ። ይህን የሞት ደብዳቤ ይዞ ሲሄድ መንገድ ላይ ቅዱስ ሚካኤል አገኘው። የት ትሄዳለህ? እንደዚህ እንደዚህ ባለጸጋ ልኮኝ፣ ይህን የባለጸጋ ደብዳቤ ነው ባደራነት ይዤ የማይከፈት ነው፣ ተላኩበት ላይ ለማድረስ ነው። ክፈተው አሳየኝ አለ። ከፈተው፣ አሳየው፣ እፍ አለበት፣ ተለወጠ ያ ደብዳቤ። ክብር ምስጋና ለእርሱ ይሁን። ምን ብሎ ተለወጠ? ታሪኩ ምን ብሎ ተለወጠ? ስትደርስ ሀብት ንብረቴን ውረስ። ይሄ እግዚአብሔር ቃል ነው አይደል? መጀመሪያ የተነገረ። እናንተን እግዚአብሔር ሲፈጥራችሁ አንድ ነገር አላንድ ነገር አልፈጠራችሁም። በዚያ እንድንኖር ነው እግዚአብሔር የፈጠረን። በዚያ እግዚአብሔር ያለ አንድ ነገር እራባለሁ፣ እጠማለሁ፣ በራሴ እውቀት፣ በራሴ ጉልበት፣ በራሴ ሀብት፣ በራሴ ቁሳቁስ ሕይወቴን እመራለሁ የምትሉ ካላችሁ ቁሳቁሱ ሕይወት አይሆናችሁም፣ ትወድቃላችሁ። ቁሳቁሳችሁ ሲጠፋ ተስፋ ትቆርጣላችሁ፣ ትታመማላችሁ፣ ለበሽታ ትዳረጋላችሁ። ካላችሁ ነገር ጋር እግዚአብሔርን ካመለካችሁ ሕይወታችሁ በደስታ ይቀጥላል። ቤታችሁ በበረከት ይሞላል። ተስፋ አትቆርጡ። የእናንተ ያልሆነው ነገር ቢጎልባችሁ እንኳ እግዚአብሔር ለእኔ ስላልፈቀደ ነው ትላላችሁ። እግዚአብሔር ለእኔ ባይለው ነው የሚለውን ምክንያት፣ ጥሩ ምክንያት እንድታገኙ ያደርጋችኋል። ስለዚህ ይሄ ሰው ልክ የሞት ደብዳቤው ተቀይሮለት የሞት ደብዳቤውን ይዞ ሄደና ቤቱ ሲደርስ ታውቃላችሁ፣ ልጁንም አገባ፣ ሀብቱን ወረሰ፣ ምን አለ፣ ሁሉ ነገር ሆነ፣ ደስታ ሆነ። ሰውየው ተመልሶ ሲመጣ፣ ኑሮ ኑሮ ሲመጣ እዚያ ደስታ ልጁን ቤተሰቡን አግብቶ ሆ ሲባል እልል ሲባል ሲጨፈር ሲባል ምንድን ነው የምሰማው? ባይሃን ልጅህን አገባ፣ ሀብትህን ወረሰ። በድንጋጤ ምን ሆነ? ሞት። የክፉ ሰው መጨረሻው ምንድን ነው? የክፉ ሰው አሁን ሁለት ሞት ነው የሞተ ይሄ ሰው፣ ሁለት ሞት። አንደኛ ቤተሰቡን፣ ሀብቱን፣ ንብረቱን ይንገበገብለት የነበረውን ሀብት ንብረቱን አጣ። ሀብት ንብረቱን አጣ። ሁለተኛ ማንን አጣ? መንግስተ ሰማያትን አጣ። መንግስተ ሰማያትን አጣ። ሰይጣን የዚህን ጊዜ ወስዶ አንተ ስሰራብህ የነበርክ፣ ክፉ ነገርን ስጠቀምብህ የነበረ ና ጥሩ ቦታ አለኝ አይለውም ሰይጣን። ሂድ እሳት ነው፣ ወደ እሳት ነው የሚልከው። ወደ እሳት። ልክ አዳምና ሔዋንን መጀመሪያ ላይ ይሄን ብሉ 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 ብሎ ካስበላ በኋላ ካጠገባቸው ነው የጠፋ። አልቆመም። ካሳታቸው በኋላ የለም። ይህን ሰውዬም ለሲኦል ዳርጎ ሰይጣን የለም፣ በቃ አጠገቡም የለም፣ የለም። በነፍሱም በስጋውም ገድሎት ሄደ ሰይጣን። ሰይጣን እንዲህ ነው በእኛ በሕይወታችን የሚጫወት። ሰይጣን እንዲህ ነው። ቀናተኞች እያደረገ፣ ትዕቢተኞች እያደረገ፣ ሐሜተኞች እያደረገ፣ አንዱ ለአንዱ እንዲጨክን እያደረገ ሰይጣን የሚጫወት በሀገራችንም በቤተሰባችን በግላችን ይሄ ነው የሚጫወት። አያችሁ ዛሬ የአፎሚያም ታሪክ ተመሳሳይ ሰይጣንን ድል ያደረገችበት ዕለት ነው ዛሬ። ይሄ ነው ታሪክ ወገኖቼ። ዛሬ እናንተ እዚህ ስትመጡ የምትኖሩት በዓለም ነው። ትሰራላችሁ፣ ትወጣላችሁ፣ ትወርዳላችሁ። በዚህ ውስጥ የሚገጥማችሁን ነገር የምታውቁት እናንተ ናችሁ። ክፉ ይገጥማችኋል። የሚያሳዝን ነገር፣ ልባችሁን የሚሰብር ነገር። ያንን እንዴት ነው የምትቋቋሙት? በምንድን ነው የምትቋቋሙት?
የምትቋቋሙበት ምንድን ነው? ምንድን ነው የምትቋቋሙ? ደግነት አላችሁ፣ ሰላም አላችሁ፣ ጸልያችሁ ትወጣላችሁ፣ ጸልያችሁ ትተኛላችሁ፣ እግዚአብሔር ጋር እግዚአብሔርን ታስባላችሁ። ክፉ ለሚያደርግባችሁ ይቅርታ ትላላችሁ፣ ትሰጣላችሁ። ይሄ ነው የሚያቆማችሁ፣ የሚያኖራችሁ፣ የሚያስኬዳችሁ ይሄ በጎነት። በሀገራችን ላይ በጎነት ስለቀነሰ ስለጠፋ፣ አዋቂዎቻችን ምሁሮቻችን ጥሩ ነገር ስላልሰበኩን ስላላስተማሩን፣ ፖለቲካችን የተንሸዋረረ ስለሆነ፣ የራስን ስልጣን ማስደገፊያ ስለሆነ፣ ሰው የሚኖረው የራሱ ፖለቲካ አገር የሚያስቀጥል ትውልድ የሚያስቀጥል ሳይሆን ፖለቲካችን ስልጣን የሚያስቀጥል እየሆነ ባለስልጣኑ ሲወስድ አገር ዕዳ፣ ባለስልጣኑ ሲሄድ ትውልድ ዕዳ፣ ባለ ዕዳ በዕዳ ሆነ። አገሪቱ ባለዕዳ ናት፣ ታውቃላችሁ። አገሪቱ ባለዕዳ ናት። እንደገና ድህነት አለ። በዚህ ላይ አብሮ አለመኖር፣ በጣም ብዙ ችግሮች አሉ። እንዴት ነው የምንኖረው? እንዲህ አይነቱን ሰይጣን ከምድሪቱ ላይ እንዲጠፋ ኢትዮጵያውያን ምን ማድረግ ነው ያለብን? መጸለይ፣ ይቅር ማለት፣ እንድንተሳሰብ ማድረግ፣ እንደ ጎርፍ ደግሞ አለመነዳት፣ የምንጠቀመውን ነገር ማወቅ፣ የምንጠቀመው።